የሕዝብ ተወካዮች ምክር ቤት ተወያይቶ ለውጭ ግንኙነትና ሰላም ጉዳዮች ቋሚ ኮሚቴ የመራውን የመከላከያ ሰራዊት ማቋቋሚያ አዋጅን ታሳቢ ያደረገ ተቋማዊ የለውጥ እንቅስቃሴ ውስጥ እንደሚገኝ የሀገር መከላከያ ሰራዊት አስታውቋል። ጅምሩ ተቋማዊ የለውጥ እንቅስቃሴ መከላከያንም የሀገራዊ ለውጡ አካል ለማድረግ እንደሚያስችልና አዋጁም አዳዲስ አንቀጾችን ስለማካተቱ የተናገሩት የኢንዶክትሪኔሽን ዳይሬክተሩ ሜጀር ጀነራል መሐመድ ተሰማ ናቸው።
አንደኛው የአገሪቱ ከፍተኛ ሲቪል የፖለቲካ ባለስልጣን በሰራዊት ላይ ቀጥተኛ አመራርና ቁጥጥር ለማከናወን የሚያስችል ድንጋጌዎች ተካተውበታል። ይሄ ከአንቀጽ 23 እስከ 25 በ detail በከፍተኛ ባለስልጣኑ ማረፍ ያለባቸው ውሳኔዎች፣ የአመራር አቅጣጫዎችን ያካተቱ ዝርዝር ነጥቦች እዛ ላይ እንዲካተቱ ተደርጓል።
አዲስ በተረቀቀው አዋጅ መሰረት የአደረጃጀት መዋቅር ማሻሻያ በመደረግ ላይ ነው ያሉት ሜጀር ጀነራሉ ማሻሻያው ዘመናዊነትን የተላበሰ ሰራዊትን ለመገንባት የሚያስችል ነው ብለዋል።
ሰራዊቱ በሁሉም የውጊያ አውዶች ግዳጁን ለመወጣት የሚያስችል አደረጃጀቶቹን የማስፋትና ቢያንስ አሁን ካለው ተጨባጭ ሁኔታ አንጻር ተልእኮውን በአግባቡ እንዲወጣ ለማስቻል ቀደም ብሎ የነበሩት አደረጃጀቶች የምድር ኃይል፣ የአየር ኃይልና እንደ አስፈላጊነቱ ልዩ ኃይል የሚል ነው የነበረው። አሁን ግን የባህር ኃይል የ space ና የሳይበር ጥቃቶችንም መመከት የሚያስችል አደረጃጀት ተሟልቶ ቢያንስ ሰራዊቱ በአራቱም domains መዋጋት የሚያስችለውን ዘመናዊ ሰራዊት ለመገንባት በዚህ መልኩ በ detail ታይቶ ለውሳኔ የቀረበበት ሁኔታ አለ።
ተቋማዊ የለውጥ እንቅስቃሴው ሀገራዊ የደህንነት ስጋቶችን ከግንዛቤ በማስገባት የሚፈጸም እንደሆነም ነው ሜጀር ጀነራሉ የተናገሩት።